بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ ተንቢሃት ፊቂህ የተሰኘው ፕሮግራማችን ነው። በዛሬው ክፍል 9 ፕሮግራሞቻችን እንግዲህ ኢንሻአላህ ከባለፈው ትምህርቶቻችን የጀመርነውን ቀጥለን እንማማራለን ብዬ በአላህ ላይ ተስፋ አለኝ ኢንሻአላህ። ወደ ዕለቱ የትምህርት ርዕሳችን ከመግባታችን በፊት እንግዲህ ሁላችሁም እንደምታስታውሱት ተንቢሃት ፊቂህ የተሰኘው ልዩ ፕሮግራማችን ነው። ሴት እህቶቻችን ሸሪዓዊ እውቀታቸው ስር የሰደደ እንዲሆን ዓላማ አድርጎ እየተዘጋጀ ያለ ፕሮግራም ነው። በዚህ ፕሮግራም ይህ ትንሽ ነው ተብሎ የሚታለፍ ጉዳይ አይኖርም። እያንዳንዷ ሸሪዓዊ ጉዳይ ትንታኔ ይቀርብባታል። በዚያ ላይ ኢንሻአላህ ሁላችሁም ትክክለኛውን እስላማዊ ብይን ወይም ሁክም ትማራላችሁ ብዬ ተስፋ አድርጋለሁ። ፊቅህ ማለት ምንድን ነው ብለናል። እንግዲህ ኢንሻአላህ ሁላችንም ስንጀምር deep understanding ነው ብለናል። የጠለቀ የመረዳት ችሎታ ብቃት። እስልምና ስለ ውሃ ሰፊና የተብራራ እውቀትን አስቀምጧል። በዚያ እውቀት ላይ ሴት እህቶቻችን እውቀታቸውን ማስፋት ማዳበር፣ ስለ እያንዳንዱ የውሃ አይነቶች የትኛው ለውዱእ ያበቃል፣ የትኛው የተጠላ ነው፣ የትኛው ይወደዳል፣ የትኛው የውሃ አይነት ውዱእን ያበላሻል፣ የትኛው መጥፎ ነው። ይህን እውቀት ሁላችንም ልንይዝ ይገባል እንደ ሙስሊም። ሴት ማለት ትልቅ ትልቅ የቤት ኃላፊ ነች። ለልጆቿ፣ ለባሏ ብሎም ማህበረሰቡን ልትለውጥ የምትችል አካል በመሆኗ ትክክለኛና ተገቢውን እውቀት መያዝ ከሁላችሁም ሴት እህቶቻችን፣ እናቶቻችን፣ ልጆቻችን፣ እህቶቻችን የሚጠበቅ ነው ማለት ነው። በባለፉት ጊዜያቶች እንግዲህ የነጃሳ አይነቶችን በተከታታይ እየተማርን ነው። በአጠቃላይ እንግዲህ ወደ 10 አይነት ዋና ዋና የነጃሳ አይነቶች እንዳሉ ተናግሬያለሁኝ። እያንዳንዱ የነጃሳ አይነት በውስጡ ብዙ ጉዳዮች እንደሚይዝም እየተማርን ነው። እስካሁን ድረስ እንግዲህ ስለ ሚተት ወይም ስለ ሙት፣ ስለ በክት ተምረናል። የመጀመሪያው ነጃሳ አይነት ነው በክት። በሁለተኛ አይነት ዛሬ የምንማረው ለሕሙል ኺንዚር ነው፣ የከርከሮ ስጋ። እንዲሁም ሶስተኛው በውሉል አደሚ ወጋኢጡህ የሰው ልጅ ሽንትና ሰገራው ነው ሶስተኛው የነጃሳ አይነት። እንዲሁም አራተኛው የነጃሳ አይነት በውሉን ወረውሱል ሐየዋን፣ በውሉን ወረውሱል ሐየዋን የእንስሳቶች ፍግና ሽንታቸውን በተመለከተ ምን አይነት ሁክም አለ? ብዙዎቻችን አንዳንድ እንስሳቶች ሽንቶቻቸው ሲረጭብን አይ ልብስ የተነጀሰ ሶላት የተበላሸ እንላለን። ምን ያክል እርግጠኛ ነን? ምን ያክል በእውቀት በጠለቀ እውቀት ላይ ተመስርተን ነው ይህን ሁክም የምናስተላልፈው? የየትኞቹ እንስሳቶች ሽንት ይነጅሳል፣ ፍጋቸው ይነጅሳል? ኢንሻአላህ በተከታታይ የምንማረው ነው። እንደዚሁም አምስተኛው የነጃሳ አይነት ሉዓቡል ከልብ የውሻ ልጋግ ነው። እሱንም ኢንሻአላህ ወደፊት እንማራለን። ስድስተኛው ሁክሙ ደም፣ ደምን የተመለከተ ነው። ደም እንግዲህ ነጃሳ የሚሆንበት እድል ስላለ እሱንም ኢንሻአላህ የምንማርበት ሁኔታ አለ ማለት ነው። ሰባተኛው የነጃሳ አይነት መዝይ ነው። መዝይንም በተመለከተ እንግዲህ ኢንሻአላህ እንማራለን። መዝይ እንግዲህ ያው የ sperm ዘር ነው። Sperm ወፈር ይላል፣ ይሄኛው ግን ቀጠን ብሎ ስሜት ሲሰማን በብልቶቻችን የሚመጣ የፈሳሽ አይነት ነው። ስምንተኛው መንይ ነው። መንይ እንግዲህ ሁላችንም እንደምናውቀው sperm ነው። ስምንተኛው የነጃሳ አይነት ነው። ዘጠነኛው ወድይ ነው። በጣም ቀጭን የሆነ ከመዝይ አነስ ያለ መዝይ የማጣበቅ ባህሪ ያለው። ወድይ የምንለው ደግሞ ማኡን አብየድ ነው፣ ነጭ ነገር ነው። ይህም እንደዚሁ ስሜት ሲሰማን ከብልት የሚወጣ የፈሳሽ አይነት ነው። አስረኛው ኸምር ነው። አስረኛ የነጃሳ አይነት ኸምር ነው። ኸምርስ ይነጅሳል ወይ? በምን አይነት ሁኔታ? ኢንሻአላህ በስፋት በዝርዝር እንማራቸዋለን። አላህ እድሜ ሰጥቶን ጤና ሰጥቶን ዱንያ ላይ የመቆየት እድሉን ካለን ማለት ነው ኢንሻአላህ። የዛሬው ትምህርታችን እንግዲህ ሁለተኛው የነጃሳ አይነት ማለት ነው። ثانيا أي من النجاسات لحم الخنزير የከርከሮ ስጋን በተመለከተ ነው። እንግዲህ አላህ ስብሓነሁ ወተዓላ ይህ እንስሳ ነጃሳ መሆኑን በሱረቱል አንዓም አንቀጽ 145 ላይ በግልጽ ቁጭ ያደረገበት የቁርአን አያ አለ። አላህ ምን ይላል? ቁል ላ አጅዱ ፊማ ኡሒየ ኢለየ ሙሐረመን ዐላ ጠዓሚን የጥዐሙሁ ኢላ አን የኩነ መይተተን አው ደመን መስፉሐን አው ለሕመ ኺንዚሪን ፈኢነሁ ሪጅሱን ይላል። አላህ በቁርአኑ ላይ ምን ይላል? ቁል አንተ ሙሐመድ ብለህ በላቸው፣ ላ አጅዱ አላገኝም በላቸው። የት ላይ? ፊማ ኡሕየ ኢለየ በእኔ ላይ በተወረደው ላይ አላገኝም። ማለትም በቁርአን አልተገለጸልኝም፣ አልመጣልኝም፣ ቁርአን ውስጥ የለም፣ አላገኘውም በላቸው ይላል አላህ። ለነማን? ለሚገሰጹ ሰዎች፣ ቁርአንን ለሚያነቡ፣ ለሚመሩ፣ ለተቀኑ ሰዎች፣ መስማት ለሚፈልጉ ሰዎች በላቸው ይላል አላህ። ምን በላቸው ነው የሚለው? ኢለየ ከኔ ዘንድ ሙሐረመን ሐራም የሆነ ነገርን አላገኝም በላቸው። አላ ጠዓሚን በተመጋቢ ላይ፣ የጠዓሙሁ ተመጋቢ በሚመገበው ላይ ሐራም የሆነ ነገር እኔ በወሕይ ላይ አልተገለጸልኝም በላቸው። ምን? ኢላ አየኩነ መይተተን በክት የሆነ ሲቀር ይሄ ተገልጾልኛል እያሉ ነቢዩ ዓለይሂ ሰላቱ ወሰላም። በክት ከሆነ ሐራም ይሆናል መብላት አይቻልም እያሉ ነው ነቢዩ በቁርአናቸው አላህ በግልጽ ባስቀመጠው ማለት ነው። አው ደመን መስፉሐን ፈሳሽ በሆነ ደም። ለምሳሌ አንዲት በግ ትታረዳለች። በጓ ስትታረድ የሚፈሰው ደም፣ ከአንገቷ ላይ የሚወርደው ደም ያ ነጃሳ ነው ማለት ነው። ይህም አሉ ነቢዩ ዓለይሂ ሰላቱ ወሰላም አላህ በቁርአኑ በገለጸው አግባብ ማለት ነው። ደም ነጃሳ የሚሆንበት ዋናው ማስረጃ ነው። ደመን መስፉሐ ፍ ብሎ ሲታረድ በጉ ወይም ፍየሉ አንገቱን ሲበጠስ ፏ ብሎ የሚወርደው ደም ማለት ነው። ደመን መስፉሐ ያ ሐራም ነው። አንድ ሰው ጨልፎ ቢጠጣ ከዛ ነጃሳ ነው ማለት ነው የተመገበው፣ ደሙ ነጃሳ ነው። ከዚያ ምን ይላል አላህ ስብሓነሁ ወተዓላ? አው ለሕመ ኺንዚሪን በተለምዶ እንግዲህ ከርከሮ እንላለን፣ አሳማም እዚህ ውስጥ ይሆናል ማለት ነው። አንዳንድ ዑለሞች ለሕመል ኺንዚር የአሳማ ስጋ ነው። ፈኢነሁ ሪጅሱን እርሱ ቆሻሻ ነው፣ ነጃሳ ነው ይላል አላህ ስብሓነሁ ወተዓላ በሱረቱል አንዓም ላይ። ወደሚሩ ፊ ቀውሊሂ ፈኢነሁ ሪጅሱን ደሚራ ፈኢነሁ የምትለው እርሱ የምትለው ተውላጠ ስም የቁርአን ተንታኞች ምን ይላሉ? ፈኢነሁ ያለችው እርሱ የሚለው ለየትኛው ይሁን? ለምሳሌ ለሚፈሰው ደም ነው or ለበክቱ ነው ለማንኛው ነው የሚገልጸው ተብሎ ጥያቄ ቢነሳ ምን ይላሉ የተፍሲር ምሁራኖች? يرجع إلى أقرب مذكور وهو لحم الخنزير። فإنه የምትለው ከ إنه ቀጥሎ ቀደም ብሎ ለመጣው ነው፣ ቅርብ ለሆነው ቅርብ ሆኖ ለተጠቀሰው ስም ነው ይላሉ። فإنه የሚለውን ይዘን ከእርሱ ኋላ ከተዘረዘሩት የምግብ አይነቶች ስናይ لحم الخنزير ነው። ስለዚህ እርሱ የሚለው ማንን ለመግለጽ ነው ማለት ነው? ቁርአኑ እዚህ ላይ የሚገልጽልን የአሳማ ስጋን በተመለከተ ማለት ነው። እርሱ ነጃሳ ነው በሚል አላህ ስብሓነሁ ወተዓላ በግልጽ ያስቀመጠው ጉዳይ በመሆኑ ሁለተኛው የነጃሳ አይነት በማለት ዑለሞች ያስቀምጠውታል። ወደ ሶስተኛው ኢንሻአላህ እንለፍ። በጣም ወሳኙ ትምህርት ነው ይሄ። ሳሊሰን በውሉል አደሚይ ወጋኢጢህ የሰው ልጅ ሽንትና ሰገራውን በተመለከተ እንግዲህ ሁላችንም የዚህ ጉዳይ ቀጥተኛ ተጠቂዎች ነን፣ በማወቅም ይሁን ባለማወቅ። ብዙዎቻችን ስንጸዳዳም ይሁን ሽንት ስናስወግድ ጥንቃቄ ላናደርግ እንችላለን። ነገር ግን የዛሬውን ትምህርት ከሰማን በኋላ ሁላችንም ትልቅ ጥንቃቄ ያስፈልገናል። ሱብሓነላህ፣ ብዙ ነገራችንን ብዙ ዒባዳዎቻችን ገደል የሚገቡበት እድል እንዳለ ነው ኢንሻአላህ የሚያሳየን።
የመጀመሪያው እንግዲህ ጋኢጥን በተመለከተ ነው። ጋኢጥ የምንለው ሰገራውን አይነ ምድሩን በተመለከተ ነው። ይህም የራሱ የሆነ ማስረጃ አለው። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إذا وطئ أحدكم بنعله الأذى فإن التراب له طهور። አንደኛቸው አሉ ቆሻሻን፣ አይነ ምድርን፣ ሰገራን በጫማው ከረገጠ አሉ فإن التراب له طهور፣ አፈር ለሱ ማጽጃ ይሆንለታል ይሉናል። በሰሒሕ በሆነ ሐዲስ ረዋሁ አቡ ዳውድ ወልሐኪም ወልበይሐቂ ኢብኑ ኹዘይማ በዘገቡት ሐዲስ ማለት ነው። ስለዚህ አፈር የሚያጸዳበት እድል አለ ማለት ነው። ይሄ ሐዲስ ምንን ያስረዳናል ማለት ነው? አይነ ምድር ነጃሳ መሆኑን ያሳየናል። አልሐምዱሊላህ ሁሉም መዝሃቦች በዚህ ጉዳይ ላይ የተስማሙበት ሁኔታ ነው ያለው። ሁሉም መሻይኾች፣ ሁሉም ዑለማዎች ሰገራ ነጃሳ እንደሆነ እያስተማሩበት እድል ነው ያለው። ቃለ ካነ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ተበረዘ ሊሐጀቲሂ አተይቱሁ ቢማኢን ፈየግሲሉ ቢህ። ምን ይላሉ አቡ ሁረይራ በዚሁ ላይ አክለው ካነ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ተበረዘ ሊሐጀቲሂ ለመጸዳዳት ራቅ ብለው ሲሄዱ ሲገለሉ ማለት ነው። አተይቱሁ ቢማኢን ፈየግሰሉ ቢህ እኔ ውሃ መጣላቸውና በእርሱ ይታጠቡበት ይጸዳዱበት ነበር ይላል። ይሄም እንግዲህ አይነ ምድር ነጃሳ ለመሆኑ ትልቅ ማስረጃ ነው ማለት ነው። ሁላችንም በተቻለ መጠን ጥንቃቄ አድርገን አይነ ምድሮቻችንን በተገቢው መልኩ ማጽዳትና በውሃ በትክክለኛው መንገድ ማጠብና ሁሌም እስቲንጃ ስናደርግ በጥንቃቄ መሆን አለበት ማለት ነው። እንደ ቀላል ማየት የለብንም። ውዱኦቻችን በጣም የነቢዩን ዓለይሂ ሰላቱ ወሰላም ሱና የተከተሉ መሆን አለብን። ሁሉም ቦታ ላይ ሸይጣን አለ። ውዱእ ስናደርግ አንዳንድ አድርገን carelessly ዝም ብለን በግዴለሽነት ላጥላጥ አድርገናት ፈጥነን ሶላት ላይ ቁመን ሶላቱንም ተጫውተንበት እንድናጠናቀው ይፈልጋል ሸይጣን። የውዱእ ሸይጣን አለ ራሱ። ግማሾቻችን ውሃ ከመጠን በላይ የምናባክናለን። ግማሾቻችን ዋጅቡን እንኳ በትክክል ማናዳርስ፣ ውዱኡን በትክክል እንኳ አዳርሰን ማናደርጋለን። እና ትልቅ ጥንቃቄ ያስፈልጋል። ለዚህም ነው ከመጀመሪያዋ ጀምረን እግር በእግር እየተማርን ያለ ነው። ሌላው ሁለተኛው ነጥብ ወአመል በውሉ ሽንትን በተመለከተ ማለት ነው። فعن ابن عباس رضي الله عنه قال مر النبي صلى الله عليه وسلم بحائط من حيطان المدينة። ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ዓባስ ባስተላለፉት ሐዲስ ምን ይሉናል? ነቢዩ መረ ነቢይ ሰለላሁ ዐለይሂ ወሰለም ቢሒጣን ልመዲና፣ በመዲና አጥር ዘንድ አለፉ። መዲና ከተማ ውስጥ በአንድ አጥር ዘንድ ያልፋሉ። ፈሰሚዐ ሰውቱን ኢንሳነይን ዩዓዘባን ፊ ቁቡሪሂማ፣ የሁለት ሰዎችን ድምፅ ሰሙ ቀብሮቻቸው ውስጥ ሲቀጡ። አላሁ አክበር። በምን ይሆን የሚቀጡት? ልብ በይ እህቴ፣ አንቺም እኔም የምንፈጽመው በጣም ትንሽ ስህተት፣ ቅጣቱ ግን በጣም ከባድ የሆነ ስህተት። አላሁ አክበር። ነቢዩ ይቀጥላሉ ሐዲሱን። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩዓዘባን፣ ይቀጣሉ አሉ። ወማ ዩዓዘባን ፊ ከቢር፣ የሚቀጡት ግን በጣም በከባድ ነገር አይደለም አሉ። አላሁ አክበር። በጣም ቀላል ነገር ነበር አሉ። እየተቀጡ ነው፣ ግን የተቀጡበት ጉዳይ በጣም ትንሽ ነበር አሉ። አስተውለሻል እህቴ? ግን እየተቀጡ ነው። በታላቁ ነቢይ አፍ የተመሰከረበት ሐዲስ ነው። አላሁ አክበር። ثم قال بلى كان أحدهما لا يستتر في بوله። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንዱ በሽንት ጉዳይ ላይ አይጠነቀቅም ነበር አሉ። ሲያዳርቅ ሲጸዳዳ ሽንቱ ላይ careless ግዴለሽ ነበር አሉ። وكان الآخر يمشي بالنميمة፣ አንዱ ደግሞ ሐሜተኛ ነበር አሉ። ሁለቱም በእነዚህ ምክንያቶች እየተቀጡ ነው አሉ። አላሁ አክበር። ሽንት እህቴ፣ በተለይ በተለይ እኛ ወንዶች አካባቢ በቁም መሽናት አለ። በትክክል አዳረቅኩኝ ብለን እንደገና የምናደርገው ነገር አለ። በጣም አደጋ ነው። እንደዚሁም ሴቶች ጋር Just እስቲንጃ ስለሆነ እናንተ የሚደረገው ትልቁ ጥንቃቄ ምንድነው? ሙሉ በሙሉ ሽንቱ ማለቁን ማረጋገጥ አለብሽ እህቴ። አለበለዚያ እየተንጠባጠበ ከሆነ እስቲንጃ የምታደርጊው ከስረሻል። አላህን መፍራት አለብሽ እህቴ። ትልቅ ጥንቃቄ ነቢዩ ዓለይሂ ሰላቱ ወሰላም አስተማሩሽ። ቀላል ነገር ነበር፣ ቅጣቱ ግን ከባድ ነው አሉ። ወማ ዩዓዘባኒ ፊ ከቢር አሉ። ሁለቱም በከባድ ነገር አልነበረም የሚቀጡት አሉ። ሐሜቱም ትልቅ ወንጀል ነው፣ ነገር ግን ከተቻለ መታቀብ ይቻላል፣ ቀላል ነው። መን አመነ ቢላሂ ወልየውሚል አኺር ፈሊየቁል ኸይረን አው ሊየስሙት ብለው ነቢያዊ ሐዲስ ቁጭ አድርገውልናል። ነቢዩ በአላህና በመጨረሻው ቀን የሚያምን ሰው መልካም ይናገር፣ አለበለዚያ ጸጥ ይበል ዝም ይበል ብለዋል። ስለ ምላስ ብዙ ነገር ተነጋግረዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህችን ምላሱን በሁለቱ ከንፈሮች መካከል በሁለቱ እግሮቹ መካከል ያሉትን ነገሮች የተጠበቀልኝ አሉ። ምላሱንና ብልቱን ሲጠቅሱ ነቢዩ እኔ ጀነትን ዋስትና ሆነዋለሁ አሉ። እዚህ ድረስ ነቢያዊ ሐዲሶች እስከ ጥግ ድረስ ተነክተዋል፣ ከሐሜት ስለመጠንቀቅ ማለት ነው። ነገር ግን ብዙዎቻችን ወላሂ አላህ ሂዳያ ይስጠን፣ እስልምናው እየሄደ ያለው በሌላ መንገድ፣ እኛ እየተጓዝን ያለው ግራ ግራውን ነው። አላሁ አክበር፣ አላህ ሂዳያ ይስጠን። ሽንት ይሄን ያክል ከባድ ዛቻ መጥቶበታል ማለት ነው። ወፊ ሪዋየት ሊሙስሊሚን ላ የስተንዚሁ ሚን በውሊህ፣ ከሽንቱ አይጸዳዳም ነበር፣ በደንብ አያዳርቅም፣ አይጸዳም ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተሕፊዝ የለም፣ መጠንቀቅ የለም ማለት ነው። እና ኢንሻአላህ ሁላችንም አደራ ሽንት ላይ ትልቅ ጥንቃቄ ያስፈልጋል። የውዱእ መግቢያ የውዱእን ቁልፍ ተረክ አድርገን ልክ መኪና ሞተሩን እንደምናስነሳው ሁሉ የውዱእ ሞተር እስቲንጃ ላይ ነው ሞተሩን የምናቀጣጥለው። ምክንያቱም እስቲንጃን በደንብ በትክክሉ ካደረግን ውዱእ ቀላል ስለሆነ ማለት ነው። መጀመሪያው ላይ ሞተሩ ከተበላሸ፣ ሞተር ስታስነሽ መኪናውን ማስነሳት ካልተቻለ መሄድ አይቻልም ወዳሰቡበት ማለት ነው። ልክ ሰላታችንም በጥራትና በብቃት ተሰግዳ አላህ ሱብሓነሁ ወተዓላ ዘንድ ውጤት ታመጣ ዘንድ በመጀመሪያ ሽንትንና ሰገራን በአግባቡ ማጽዳት ተጋቢ ቁልፍ ተግባር ነው ማለት ነው። ሌላም እንደዚሁ ማስረጃ ማቅረብ ይቻላል። ወሚማ የዱሉ ዐላ ነጃሰቲሂማ አይደን፣ ማለትም ሽንትና ሰገራ ነጃሳ ለመሆናቸው ማስረጃ የሚሆነን ሐዲሱ አልአዕራቢ አለዚ ባለ ፊል መስጂድ ፈዐን አነስን ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም፣ የአነስ ሐዲስ ሌላው ማስረጃ ይሆነናል። أن النبي صلى الله عليه وسلم رأى أعرابيا يبول في المسجد፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ የገጠር ሰው መስጂድ ሽንቱን ሲሸና አዩት። ፈቃለ ብለው አሉ፣ ደዑህ ተውት አሉ። ብዙዎቹ አጭፈረፈሩት፣ ሰደቡት፣ ሊመቱት ሞከሩ። ይህንን አደብ እህቶቼ፣ ይህንን ስነ ስርዓት፣ ይህንን የመጠቀ ነቢያዊ ስነ ምግባር ልብ በይ እህቴ። እንዴት ነው እኛ ብንሆን መስጂድ አላህ ቤት ውስጥ አላህ የሚዘከርበት፣ ቁርአን የሚቀራበት፣ ዳዕዋ የሚደረግበት፣ አላህ ከምንም በላይ የሚላቅበት ቦታ መስጂድ ነው። እዚያ ላይ ነው ሽንቱን የሸናው የሰው፣ ልብ በይ። አንቺ ግን አንድ ሰው አንድ እንግዳ እቤትሽ ሳሎንሽ መጥቶ አውቆ እንኳን አይደለም፣ አንዳንድ ችግር ያለባቸው ሰዎች አሉ ሽንቶቻቸውን መቆጣጠር የማይችሉ። ያን እንኳ ቢሸንብሽ ሳሎኔን አበላሸብኝ፣ መኝታዬን አበላሽ፣ ሱብሓነላህ ብዙ ነገር እንላለን። ሐታ ዘመዶቻችን ሐታ ልጆቻችን እንኳ ቢሆኑ። እስኪ ከነብዩ እንማር፣ እስኪ ከነብዩ እንውሰድ። አላሁ አክበር። ስለ ሽንት ብቻ አይደለም እኮ እዚህ ትልቅ ትልቅ ትምህርት እንወስዳለን ከዚህ ሐዲስ። ነብዩ ምን አሉ? ተውት አሉ፣ ይጨርስ። ለምን? የመጭ ነገር ነው፣ ሐደስ ነው፣ ይጠራል። መጭ ነገር እኮ ነው ሽንት። መስጂዱ ላይ ተጣብቆ ዘላለም አይኖርም። ነጃሳ እንደሆነ ሁሉ ጠሃራ የሚያደርገው ነገር አለና። አላሁ አክበር። አስተዋይነት፣ ይቅርባይነት፣ ጨዋነትን የመጠቀ ስነ ምግባርን እናያለን እዚህ ጋር። አላሁ አክበር። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። እስኪ ሁላችሁም ታላቁ ነቢይ ላይ ሰላት አውርዱ። በቃ ለእሳቸው የምንሰጠው ትልቁ ነገር ቢኖር አሁን ላይ ይሄ ነውና የእሳቸውን ሱና መከተል። ከዚያ ምን አሉ? ደዑ ሐታ ኢዛ ፈረገ ደዓ ቢማኢን ፈሰበሁ ዐለይህ። እስከሚጨርስ ተውትና ከዚያ በኋላ አንድ ባልዲ ውሃ አስመጥተው አፈሰሱበት እዚያ ሽንት ላይ። አበቃ፣ አለቀ፣ ጸዳ። በዋናነት ሽንት ነጃሳ ለመሆኑ ይህ ሐዲስ ማስረጃ ይሆናል። ጧሃራ ቢሆን ኖሮ ይተውት ስለነበረ ማለት ነው። ሐዲሱም የመጣበት ዋናው ማስረጃ እዚህ ላይ ነው። ይሄን ነው ማድረግ ያለብን። ሁሌም መቻኮል የለብንም። ሰሓቦች በጣም ቻኩለው ነበር፣ ትዕግስት አጥተው ነበረ፣ በጣም ጮሆበት ነበር ገበሬውን። ይህን የገጠር ሰው በቃ አመናጭቀውት ሁሉ ነበር። ይሄ እኛ ባህሪ፣ የሰው ልጆች ባህሪ ነው። ታላቁ ነብይ ግን ወኢነከ ለዓላ ኹሉቂን ዐዚም ብሎ አላህም የመሰከረላቸው ለዚህ ነው። አንተ በመጠቀ ስነ ምግባር ላይ ነህ አላቸው። አዎ ተለየ ፍጡር ናቸው። አላሁ አክበር። ሙተፈቁን ዐለይህ። ይሄ ቡኻሪና ሙስሊም የተጋጠሙበት ሰሒሕ የሆነ ሐዲስ ነው። ዛደ ሙስሊም ሱመ ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ደዓሁ። ከዚያ ሙስሊም ላይ በተጠቀሰው ሐዲስ ምን ይጨምራል? ሙስሊም ላይ ሐዲሱ ከዚያ ነቢዩ ምን አሉ? ደዓሁ ጠሩትና ምን አሉት? ፈቃለ ለሁ ለእርሱ ምን አሉት? ኢነ ሀዚሂ ልመሳጅድ አሉት፣ እነዚህ መስጂዶች አሉት ሲመክሩት፣ ላ ተስሊሑ ሊሸይእን ሚን ሀዘል በውል ወለል ቀዘር። እነዚህ መስጂዶች እኮ ለሽንትና ለሰገራ የተገቡ አይደሉም፣ መጸዳጃ ቦታዎች አይደሉም ብለው መከሩት። አላሁ አክበር። ይሄ ነው በምክር ነው ሰዎችን ማስተካከል የሚቻለው። ከዚያ ቀጠሉ፣ ኢነማ ሂየ ሊዚክሪላህ ወሰላህ ወቂራአቲል ቁርአን። መስጂዶች የተገነቡት ሰላት መስገጃ፣ አላህን ዚክር ማድረጊያ ለማውሳትና ቁርአንን ለመቅራት ለዚህ ለዚህ አገልግሎት ነው መስጂዶች የተገነቡት እንጂ ለአልባሌ ሰው ሐሜት። ሱብሓነላህ፣ አሁን ላይ መስጂዶች አላሁ አክበር በጣም ብዙ መጥፎ ስራዎች የተሰሩባቸው ነው። ጫት ይቀምባቸዋል፣ ሰው ይታማባቸዋል፣ ብዙ ሽርክ ስራ ይሰራባቸዋል። በእኛ ዘመን አላሁ አክበር፣ በእኛ ዘመን፣ በአንቺ በእኔ ዘመን እህቴ ይሄ መሆን አልነበረበትም። አላህን መፍራት አለብን። ወደ አላህ እንመለስ ባካችሁ። ያ አላህ፣ እንደዚህ ብለው ነቢዩ ዓለይሂ ሰላቱ ወሰላም መከሩት። ይህንን ነው መማር ያለብን እኛም ይህን መንገድ ነው መከተል ያለብን። ይህን የነቢዩን ሰለላሁ ዐለይሂ ወሰለም አካሄድ ስንከተል ነው ሰዎችን መለወጥ፣ ሰዎችን ወደ ትክክለኛው ጎዳና ማምጣት የምንችለው። አለበለዚያ አንተ ወሃቢይ፣ አንተ ኢኽዋን፣ አንተ ከሌ እያልን የምናባርር ከሆነ አላሁ አክበር፣ እኔ ሰለፍይ ነኝ፣ እኔ እንደዚህ ነኝ፣ አላሁ አክበር፣ ማሻአላህ። ትክክለኛውን መንገድ ከቁርአንና ከሐዲስ ለመያዝ እንሞክር። የሰዎች የጀማዓዎች ሳይሆን የነቢዩን ሰለላሁ ዐለይሂ ወሰለም፣ እኔ ከሌ ተማሪ ነኝ አንበል፣ የነቢዩ ዐለይሂ ሰላቱ ወሰላም ተከታይ ነኝ እንበል። አላሁ አክበር። የዚህ የመጠቀ ስብዕና ተከታዮች ነው መሆን ያለብን። ይህንን የመጠቀ ስብዕና በአግባቡ ስንረዳና ስንከተል ትክክለኛ ሙስሊሞች እንሆናለን። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። በሚቀጥለው ፕሮግራም ኢንሻአላህ በሌሎች ትምህርቶች እንገናኛለን ብዬ ተስፋ አድርጋለሁ። ወአኺሩ ደዕዋና አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።